ሰላም ቤተሰቦቼ፣ ዛሬ የተወሰነች ልብ ወለድ ነገር አነብላችኋለሁ። በእውነተኛ ታሪክ ላይ የተመሰረተ ነው። እስኪ አይታችሁ comment መቀበል እንችላለን። አጭር ልብ ወለድ በእውነተኛ ታሪክ ላይ የተመሰረተ፣ ርዕሱ ጅምር ቃል ይላል። ስሜ አብርሃም እባላለሁ። ከአቶ ደረጀ ፍጹም ከእናቴ ወይዘሮ አለሚቱ ከበደ በ1988 ዓ.ም ተወለድኩ። በነገራችን ላይ በጣም የምወዳት የምሳሳላት ታናሽ እህት አለች። ሜላት ትባላለች። ገና የ8 ዓመት ህፃን ልጅ ናት። ቤተሰቦቻችን ምንም አይነት ስራ የሌላቸው ምስኪን ድሆች ናቸው። ምንም ነገር ምንም አይነት ገንዘብ ሆነ ስራ የለም። አባቴ በህይወት የለም። ከሞተ 3 ዓመት ሆኖታል። እናታችን በጣም ነው የምንወዳት። በጣም። እኔ 11ኛ ክፍል ተማሪ ነኝ። በጣም ጎበዝ ተማሪ፣ ቅን፣ ለሰዎች ያለኝ አመለካከት በጣም ጥሩ ነው። እናቴ ስራ ስለሌላት የምማረው በትርፍ ጊዜ ሊስትሮ በመስራት ነው። በስራዬ በጣም ብዙ ደንበኞች ስላሉኝ በጣም ደስተኛ ነኝ። ከትምህርት ቤት እንደተመለስኩ ውሎዬ ትልቁ ስራዬ ማንበብ ሳይሆን ስራ ነው። ቀን ፀሐይ ላይ ስራ፣ ቀን ፀሐይ ላይ ስራ፣ ማታ ደግሞ ንባብ፣ ሙሉ ጊዜ ስራ ብቻ ነው። የምዝናናበት ትርፍ ጊዜ የለኝም። እናቴም ሆነ ታናሽ እህቴን የማስተዳድረው በምሰራው የሊስትሮ ስራ ነው። ቢሆንም ግን የምሰራው የሊስትሮ ገንዘብ ቤተሰቦቼን ማስተዳደር ባለመቻሉ ሁሌም ብቻዬን ያስወራኛል። በዚህም ምክንያት እናቴ እህቴ ደስተኛ አይደሉም። ሁሌም ይጨነቃሉ። ለዚህም አእምሮ ይጨነቃል። እንዴት አድርጌ ቤተሰቦቼን ከድህነት ማውጣት እንዳለብኝ ሳስባለሁ። ብቸኛው ተስፋዬ ግን ተምሬ ጥሩ ውጤት አምጥቼ ጥሩ ስራ ይዤ ቤተሰቦቼን ማስደሰት የሁልጊዜ ምኞቴ ህልሜ ነው። ይህ ጭንቀቴን የተረዳችኝ እናቴ በተራዋ በምትችለው ስራ እየሰራች ማገዝ እንዳለባት አሰበች። አንድ ቀን ልጄ እኔም ስራ መስራት አለብኝ፣ ቢያንስ ትንሽ አግዝሃለሁ፣ ብቻ መሰቃየት የለብህም፣ ትንሽ እንርዳህ። በዛ ላይ የምታመጣው ገንዘብ የቤት ወጫችንን መሸፈን አልቻለም። ስለዚህ የሆነ ስራ ስላገኘሁ ከነገ ጀምሮ መግባት አለብኝ ብላ ጠየቀች። ደስተኛ ባልሆንም ነገር ግን የሆነ ነገር እንዳጎደልኩባቸው ተሰማኝ። እናም እናቴን አልምዬ ምንድን ነው ስራው ብዬ ጠየቅኳት። ስራው የመንገድ ላይ ጽዳት ነው፣ አበቦችን መንከባከብ፣ ልጅ አትፍራ፣ ምንም አልሆንም አለች። ደነገጥኩ። አልምዬ አንቺ ስራ ልትሰሪ ይህ እኮ ለአንቺ ስራ አይሆንም፣ አይሆንሽም፣ ከባድ ነው ብላትም አልምዬ በንግግሬ አልተስማማችም። ነገር ግን ምንም አይነት አማራጭ የለኝም፣ እሺ አልኩ። አልምዬን በጣም ነው የምወዳት እኔና ሜላት፣ እሷም በጣም ትወደኛለች። አልምዬ በጣም ሳቂታ፣ ተጫዋች፣ ቀልደኛ፣ ደስ የምትል እናት ናት። ባለን ህይወት ደስተኛ ነች። በድህነቷ አታፍርም። ሁሌም ሀብታሞች እንደሆን ታምናለች። የሁል ጊዜ ንግግሯ ለእኔ ልጆቼ ናቸው ሀብቶቼ በማለት በጣም ደስተኛ ናት። ታናሽ እህቴ ሜላት በጣም ጎበዝ ተማሪ ናት። በጣም ፈጣን፣ የትልቅ ሰው አእምሮ ያላት ምርጥ እህት ነች። እንደ ሕፃን ይህን ግዙልኝ አትልም። የእውነት የምታስቀና እህት ነች። በጣም በጣም ነው የምወዳት። ተለያይተን አናውቅም። በዚህም በጣም ደስተኛዎች ነን። በነገራችን ላይ የቤት ኪራይ የለብንም። ቢያንስ ትንሽ አቅሎልኛል። ቤታችንን እንደ ማንኛውም ቤት ቢሆንም የራሳችን ነው። አልምዬ ከቤተሰቦቿ ያወረሰችው ቤት ነው። እኔ ትንሽ ትንሽ አልፎ አልፎ ነስር ያመኛል፣ ይነስረኛል። ነገር ግን ከስንት አንድ ነው የሚነስረኝ። እኔ እንደ ልምድ አይቼዋለሁ። ለሁሉም ብዙም ልምድ አልደነግጥም። አልምዬ ይህን ስታይ በጣም ትደነግጣለች፣ በጣም ትርበተበታለች። በሰላም ውዬ በሰላም መለስ አልመስላትም። በጣም ትጨነቃለች። ነስር በዘር ይተላለፋል መሰለኝ እናቴ አባቴ የሞተበት ዋነኛው ምክንያት እሱ ነው ማለት ሁሌም ታወራኛለች። በዚህም ምክንያት ሐኪም ቤት በተደጋጋሚ ይዛኝ ትሄዳለች፣ ትመላለሳለች። ዶክተሩ ምንም አይነት ስጋት የለውም፣ አይዞህ አትፍራ፣ ብቻ እረፍት ያስፈልጋል ይለኛል። ለእናቴም እረፍት ማድረግ አለበት፣ መጨነቅ የለበትም በማለት አስረድቶታል። እኔም ከትንሽ ደቂቃዎች በኋላ ስለሚሻለኝ ብዙም አሳስቦኝ አያውቅም። እናቴ በጣም ትጨነቃለች፣ አታምነኝም። በቃ አብርሽዬ ይህን የሊስትሮ ስራ ማቆም አለብህ፣ ፀሐይ ላይ መዋል የለብህም፣ ዶክተሩም እረፍት አድርግ ብለዋል፣ እረፍት ማድረግ አለብህ ትለኛለች። እኔም እናቴ አትጨነቂ፣ ዶክተሩም ዝም ብሎ ነው፣ ሁሌም የምሰራው ስራ አይደል፣ ዛሬ ምን ተገኘ አታስቢ ብዬ አጽናናታለሁ። እኔም ስራዬን እየሰራሁ ትምህርቴን እየተማርኩ አልምዬም ስራዋን እየሰራች በጣም ደስተኛሞች ነን። አሁን ሁላችንም ስራ ስለምንሰራ ምንም ነገር አንፈልግም። በጣም ደስተኛዎች ነን። እንዲህ እንዲህ እያለን በደስታ እየኖርን ነው። ከአንድ ዓመት በኋላ ከቤት ወደ ትምህርት ቤት በመሄድ ላይ እያለሁ አንድ ጥሩ ቀን አንድ አጋጣሚ ተከሰተ። አንድ የምታምር ቆንጆ እንስት አየሁ ከፊቴ። ልጅቷ የትምህርት ቤት መታወቂያ ጣለች። አነሳኋት። ልጅቷ አላየችውም ነበር። እየሮጠች እያለ በሚያስፈራ ጥሪ እህቴ እህቴ፣ አረ መታወቂያ ጣልሽ ብዬ ተጠጋኋት። ዞር ብላ ተመለከተች። በጣም ታምራለች፣ ውብ ነች፣ በጣም ታስፈራለች። ጠጋ ብላ አመሰግናለሁ አለች። ፊቴን ዞር ሳልል ተቀብላኝ ሮጠች፣ መንገዷን ቀጠለች። እኔም በጣም ደነገጥኩ። ለምን እንዲህ እንደሆንኩ ባላውቅም በጣም ፈራሁ። መንገዴ ጠፋብኝ።
ግራ ተጋብቼ ወደ class ገባሁ። የ12ኛ ክፍል ሆኜ ማለት ነው። ሁለታችንም የ social ተማሪዎች ነን። Section ኣችን ይለያይ እንጂ። አንድ ቀን class ልገባ ስል በር ላይ ተያየን። በጣም ሁለታችንም ደነገጥን። በድፍረት ተጠጋኋት። ሰላም ተባብለን እንደ አዲስ ተዋወቅን። ማክዳ እባላለሁ። በድፍረት እኔም አብርሃም እባላለሁ አልኩኝ። ሰውነቴ ሙሉ እየተንቀጠቀጠ። በጣም ቆንጆ ናት፣ ታምራለች። በነገራችን ላይ ማክዳ ጎበዝ ተማሪ ነች። ሁለታችንም ሞካሪ ስለነበርን በአንድ ላይ መምጣት መሄድ ጀመረ። በጣም ተቀራረብን። አንድ ቀን ከትምህርት ቤት ስንመለስ መንገድ ላይ በጣም ነሰረኝ። በጣም ደንግጣ ተርበተበተች ትርበተበተች። እኔም ልምዴን ስለማውቅ አይዞሽ ደህና ነኝ አትደንግጪ ማለት ጀመርኩኝ። ሲነስረኝ በጣም ነው የሚያፍነኝ። ማክዳ በጣም ስለደነገጠች አይዞህ bro አይዞህ አይዞህ አለች። ብዙ ሳልቆይ ይተወኛል፣ አትጨነቂ ልምዴ ነው አልኩኝ ሳቅ ብዬ። ማክዳ በጣም ተጨንቃለች። እሽ ተነስ በቃ አይዞህ ብላ ተያይዘን መንገዳችንን ቀጠልን። ሰፈር አድርሳኝ ወደ ቤት ሄደች። ሁለታችንም የአንድ ሰፈር ልጆች ነን። ማኪ የሀብታም ልጅ ነች በጣም ቢሆንም ግን ቤተሰቦቿ ሀብታሞች ስለሆኑ የምትኮራ ልጅ አይደለችም። ማኪና እኔ በጣም ተቀራርበናል። ያኔ እኔ የቤተሰብ ጫና ስላለብኝ ያን ያህል ፍቅር አያጓጓኝም ነበር። ማለት በቃ የኔ ህልም ሰርቶ ቤተሰቦችን ማስተዳደር፣ መመገብ፣ ትንሽም ቢሆን ለውጥ ማምጣት ነበር። እናትና እህቴን መለወጥ ማስተዳደር አለብኝ። ማኪ በጣም በጣም እንደምትወደኝ ያስታውቅባታል። ነገር ግን መጠየቅ በጣም ፈርታለች። በተግባር ለማሳየት ትሞክራለች። ነገር ግን ያን ያህል ስሜት ስላልነበረኝ ምንም አልላትም ነበር። አግኝታኝ መናገር ትፈራለች። በነገራችን ላይ የክፍሏ ጓደኛ ፍጹም ማኪን በጣም ይወዳታል። እሷ ምንም አይነት ስሜት ለሱ እንደሌላት ሁሌም ትነግረዋለች። በዚህ ምክንያት ፍጹም ማኪን ከኔ ጋር ስላያት ይጠላታል። ከእሷ እንድርቅም ሁሌም ይነግረኛል፣ ይዝትብኛል።